ሰላም ሰላም፣ ጤና ይስጥልን። ዛሬ ደግሞ ከባለፈው ክፍል የቀጠለውን ክፍል 2 ይዤ ቀርቤያለሁ። ይሄ ታሪክ የሚቀጥሉትን ሁለት ክፍሎች ጨምሮ አጼ ይስሐቅ በሚባለው በሀበሻው ንጉሥ ዘመን የተከሰተ ታሪክ ነው። ቅዱሱ ይከሰስና መጨረሻ ላይ ከሚኖርበት ሰሜን አካባቢ ወደ ሸዋ ይመጣል። በዛ ቀርቦ ክርክሩን ያሰማል። እንግዲህ ይሄ ታሪክ በ15ኛው መቶ ክፍለ ዘመን የተከሰተ ታሪክ ነው። ታሪኩ እንደሚከተለው ይቀርባል። የመጀመሪያው ስደት። ቅዱሱ ወደ እሱ የሚመጡትን በመጽሐፍት ሕግ እንዲቆሙ አስተማራቸው። የባስልዮስን ስህተት ከልባቸው ለማስወገድ ወለል ባለች በሥላሴ እምነትም አስተማራቸው። ደግሞ የእግዚአብሔርን ትእዛዝ የጠበቁና ዓለምን ያሸነፉ ለቅዱሳን የተሰጣቸው የጸጋ ሀብት ከሞትና ከትንሣኤ ሥጋ በፊት አሁን በሥጋ እያሉ ትንሣኤ ነፍስ ለመቀበል እንደሚበቁ አስረዳቸው። ቃሉን የተቀበሉ ብዙዎች ሆኑ። በቀኖናው ሥርዓት በሚያርፉበት ጊዜ የሰንበታትና የበዓላትን ትምህርት ለመስጠት ከቅዱሱ ማደሪያ ይሰበሰቡ ጀመር። እየተማሩ በቃሉም ሆነ በምግባር ከማወላወል ይጠበቁ ጀመር። የደብሩ ሰዎች በቅዱሱና ከሱ በሚማሩት ላይ ተቆጡ፣ ግን የሚያደርጉትን አጡ። አንዳች ነገር ላይ ሲከራከሩት እነሱ ተመልሰው ይረታሉ። በዚያ ላይ ራሷ ትምህርቱ ስራቸውን ነቃፊ ሆነች። ከቅዱሱ የሚማሩትን ከቁርባንና ከገበታቸው ያገሏቸው ጀመር። በሁሉም ስም የሚናገሩት ጠበቆቻቸው ተነስተው ቅዱሱን እንዲህ ሲሉ በእግዚአብሔር ስም ተናገሩት። ከደብራችን እንድትወጣ በአብ በወልድ በመንፈስ ቅዱስ ስም አዘንሃል። ቅዱሱ ከደብሩ ሰዎች የመጣበትን ስደት ሲሰማ አበምኔቱ ከእነሱ ጋር ተስማምቶ እንደሆነ ወይም ይፈርድለት እንደሆነ ሊጠይቀው ወደ እሱ ሄደ። እሱም የማደሪያውን በር ዘግቶ እንዳይገባ ከለከለው። ቅዱሱ ሁሉም በመባረሩ እንዳበሩ ሲያውቅ ማደሪያውን ትቶ ግፉን ተሸክሞ ተሰደደ። ብዙዎች አብረውት ተሰደዱ። በዚህኛው ስደቱ እስከ ጣና ባህር ደረሰ። በኋላ ተመልሶ ወገራ ላይ ተቀመጠ። ከዚህ በኋላ ጥቂት ቆይቶ ያ ያባረረው አበምኔት እንዲህ ሲል ወደ ቅዱሱ ላከበት። እርጅናዬን ይቅር በለው፣ በአንተ ላይ ካደረግኩት ኃጢአቴ ጋር እንድሞት አትተወኝ። አሁንም ኃጢአቴን ይቅር ብለህ እንድትመጣ ይሁን፣ ላገኝህ እፈልጋለሁና። እንደዚህ ከአንዴም ሁለቴ ሶስቴ እየላከ ቅዱሱን ስለወተወተው ቅዱሱ አብረውት የነበሩትን ወንድሞች እንዲህ አላቸው። ይህቺ መልእክት የኔን መሰቃየት ፈልገው ነው እንጂ ለበጎ ነገር አይደለችም። እናንተም እንግዲህ ሕሊናችሁን አዘጋጁ። በእኔ በኩል ምክንያት እንዳያጡ ቅጣታቸውን ሳልፈራ እነሆ ሄዳለሁ። ከዚያ በኋላ ሊሄድ ተነሳ። እነሱም አብረውት ሄዱ። ከዛች ከተባረሩባት ደብር ደረሱ። አበምኔቱንም ተገናኙት። የደብሩ ሰዎች ተሰበሰቡና ጨው አልባ የሆነ የዱለት ነገራቸውን አበዙ። ከቅዱሱ ጋር የነበሩትን ወንድሞች ተናጠቋቸውና አሰሯቸው። ቅዱሱን ግን ብቻውን እንዲባረር አደረጉ። አንዳንዶች እሱ ካልታሰረ ሌሎቹ ዝም ልናሰኛቸው አንችልም አሉ። በዚህ ጊዜ አበምኔቱ ቅዱሱን ከመንገድ እንዲመልሱ ታዘዘ። በተቆለፈ እግር ብረት ከተቆለፈ እስር ቤት ቁልፍ ያለው ከባድ እግር ብረት አመጡና በዚያ ቅዱሱን ሐምሌ 13 ቀን አሰሩት። አበምኔቱ ሌላ ሰው ስለማያምን የእግር ብረቱን ቁልፍ ራሱ ያዘ። በዚህ ሁኔታ 2 ወር ድረስ አኖሩት። ነገር ግን የቅዱሱ ተልእኮ ወደ እሱ የሚቀርቡትን በማስተማርና በመገሰጽ የመጽሐፍቱን ሕግ የሚቃረኑትንም መዝለፍ በየቀኑ ኃይል እየጨመረ ሄደ። ቅዱሱን በማሰር ማሸነፍ ሲያቅታቸው ጊዜ ሊገድሉት ጨክነው ምግብ ሳይሰጡት ጨለማ ቤት ውስጥ ሊዘጉበት መከሩ። ቅዱሱን እግሮቹ እንደታሰሩ ጳጉሜ 5 ቀን ከጨለማ ቤት ውስጥ ዘጉበት። ከዚያ አናጢ አምጥተው መስኮቶቹን ሁሉ ምንም ሳያስተርፉ አስደፍነው እንደተቀበረ በድን ጣሉት። ከዚህ በኋላ እግዚአብሔር ፍርሃት አመጣባቸው። እንዲህም ሲሉ እርስ በርሳቸው ተነታረኩ። እንዲህ ተዘግቶበት ቢሞት እነሆ አገረ ገዢዎቹ ይሰሙና ደብራችን እስኪጠፋ ድረስ ማሳችንን ይዘርፉታል። እንልቀቀው፣ ከፈቀደበት ይሂድ። ከዚያ መስከረም 10 ቀን ከጨለማው ቤት አውጥተው እግር ብረቱን ከእግሮቹ ላይ ፈቷቸው። አበምኔቱ ቅዱሱን እንዲህ አለው፣ ያደረግንብህን ክፋት ሁሉ ይቅር በለን። አሁንም በደብሩ ከኖርክ እግዚአብሔር ለሐዋርያት የሰጠውን የጸጋውን ዋጋ ይስጥህ። ወደ ምድረ በዳ ከሄድክም በምድረ በዳ ለነበሩ ቅዱሳን የተሰጠውን ስጦታ እንደዚያ ይስጥህ። በጀመርከው ሁሉ እግዚአብሔር አብሮህ ይሁን፣ እስከ መጨረሻው አሸናፊነትን ይስጥህ። ወደ ፈለክበት ሂድ፣ ባደረስንብህ በደል አትቀየመን። ቅዱሱም ከእኔ በኩል ክፉ ነገር አይመጣባችሁም፣ ግን ይቅር እንዲላችሁ በእግዚአብሔር ዘንድ ንስሐ ግቡ አላቸው። ሁለተኛው ስደትና የደብረ ገርዚን መመስረት።
ከዚያ ደብር ወጥቶ ከመጀመሪያው ጀምሮ በስደቶቹና በስራቶቹ ከቅዱሱ ጋር ተካፋይ ከነበረው ደቀ መዝሙሩ ከገብረ ክርስቶስ ጋር ከተከዜ ወንዝ አጠገብ ሄዶ ተቀመጠ። ሌሎች ወንድሞችም ያስተማራቸውን ውሳኔዎች እየጠበቁ በአቅራቢያው ተቀመጡ። የእግዚአብሔርን በረከትና ሕይወት ካሁን እስከ ዘላለም እንድታገኙባት እግዚአብሔርን ስለሰራው ሁሉ ለመባረክ በሁሉም ነገር እንደዚህ ጸንታችሁ በደብረ ገርዜን ኑሩ አላቸው። የዛች ሀገር አካባቢ መምህራን የቅዱሱን ዜና ሲሰሙ በጣም ታወኩ። ትምህርቱን ለማስቀረት ፈልገው ዶልተው ከሀገረ ገዢው ዘንድ ሁለት ጊዜ ጉባኤ ያደረጉ። ቅዱሱ እግዚአብሔርን የትእዛዙን ቃል ስለ ምስከራ እየጠራ በሕግ ሰይፍ ገጠማቸው። የቅዱሱን ነገር ጠንካራነት በመፍራት የምንኩስናውን መጽሐፍ እንደማያውቁት ሆነው እስከ መካድ ደረሱ። የቅዱሱን የትምህርቱን ዘር ሳይፈልጉ እየሰሙ ተሸክመው ወደ የደብራቸው ተመለሱ። ደቀ መዛሙርቶቻቸው የቅዱሱን ስብከት ሰምተው እርስ በርሳቸው በሐሳብ እየተለያዩ በየአድባራቸው ንትርክ ተፈጠረ። ደጎቻቸው እየተጨመቁ ወጥተው ስብከቱን እስኪቀበሉ ድረስ የቅዱሱ ትምህርት በውበቷ ተዘረጋች። ከዚያ በኋላ ዝናው በዚች መንግስት አገሮች ሁሉ ተሰማ። ብዙዎች ወደ እሱ መጥተው በትምህርቱ ስብከት ተጠመዱ። በእያንዳንዱ ማህበራቸው በየአስራ ሁለቱ በቡድኖች እንዲከፈሉ በእያንዳንዱ ማህበር ከመሃላቸው ተግባረ ዕዳቸውን ሲያካሂዱ ትእዛዝ በመስጠት የሚያገለግላቸውን የመረጡትን ቀዋሚ እንዲያደርጉ ስርዓት አወጣላቸው። ደግሞ ከማህበሩ ተላላኪዎች አሊያም ቀዋሚዎች ሁሉ በላይ ሆነው የሚያዙ ከማህበሩ ሁሉ ሁለት አዛዦች እንዲመረጡ አዘዛቸው። በየአድባራቸው እንዲሁ እንዲሆን አደረገ። ለምግባቸው የእንጀራ፣ የአትክልት፣ የውሃ መለኪያዎችን አበጀላቸው። ብዙ በመቀበል ከዛ እንዳያበልጡ፣ በትንሽነቱ ምክንያት የደረሳቸውን እንዳይለውጡ አዘዛቸው። ስለ ልብስም እስከ ትንሹ ነገር ድረስ እኩል እንዲያደርጉ እንጂ ማንም ቢሆን በማሻሻል ሳቢያ እንዳይጨምር፣ ለማሳጠርም እንዳይቀንስ እንደዚሁ አዘዛቸው። በሐዋርያት ሥራ መጽሐፍ ውስጥ እንዳለው የሐዋርያነትን ቅድስት ሥርዓት ሰራላቸው። እንዲህም አላቸው። በሰላም ሰንሰለት ተያይዛችሁ በአንድ ልብና ነፍስ ኑሩ። ከእናንተ ማንም ካለው አንድ ሐሳብ በቀር ስለ ልብስም ሆነ ስለ ምግብ በመሄድም ሆነ በመመለስ ጊዜ በሐሳብም ሆነ በግብር ሌላ አይኑረው። ለጽድቅ ሥርዓት ባሮች ሁኑ እንጂ። በጠላት በሰይጣን ከመያዝ ይልቅ የወንድሞቻችሁን ደስታ በመቀበል የጠፊውን ስጋችሁን ጠባይ ካዱ። በእጃችሁ ሥራ ኑሩ። የሰዎችን የድካም ፍሬ በከንቱ አትውሰዱ። ጥሪትም ምንም አይኑራችሁ። በሚያረጅበትና በሚበላሽበት ቦታ በምድር ላይ ጥሪት አታብጁ። የጌታን ቃል ተከታዮች ሁኑ እንጂ። ጥሪታችሁ ትልና ምስጥ ከማያገኘው ከመንግሥተ ሰማያት እንድትሆንላችሁ ሁል ጊዜ አድርጓት። ከድካማችሁ የተረፈውን ምግብም ሆነ ልብስ ጌታ ላዘዘለት ስጡት። ለሚመጣው ጊዜ ብላችሁ ለማግስት አታስተርፉት። አምላካችን በየዓመቱና በየዘመኑ ክረምትን በማመላለስ ፍሬዎቹን በመስጠት በረከት በመስጠት ለፍጡሮቹ ያዘጋጀውን የቸርነቱን ስርዓት ተመልከቱ። እናንተም እንደ ጌታ ትምህርት የዛሬውን ለዛሬ የሚመጣውን ደግሞ ለሚመጣው ዓመት አድርጉ። እግዚአብሔር እስራኤልን ከግብፅ ያወጣቸው ጊዜ ከምድረ በዳ አስቀምጦ ለምግባቸው መና አዘነበላቸው። በየቀኑ ብቻ የሚሆነውን እንዲሰበስቡ ለማግስት እንዳያሳድሩ አዘዛቸው። አንዳንዶች ባለማመናቸው ቃሉን ጥሰው ለማግስቱ የሚሆን አሳደሩ። ስለዚህ ያሳደሩት ተላ ገማም። ይህም ለምንኩስና ምልክት ነው። ደግሞ እንደዚሁም የዕለት ምግባችንን ዛሬ ስጠን እያልን እንድንለምነው በቅዱስ ወንጌል አዞናል። በመሰብሰብም ሆነ በሐሳብ ሌላ ትርፍ ነገር እንዳንፈልግ ሳያከማቹ በቀላል በመኖር ወፎችን እንድንመስላቸው ያዘናል። ወፎች ሲያባረሯቸው በቀላሉ ይበራሉ፣ ምክንያቱም የሸክም ክብደት የለባቸው። እናንተም እንዲሁ ከሚበሰብስበት ቦታ ሳታከማቹ በቀላሉ ኑሩ። የሚተርፋችሁ ከድሆች ሆድ ይቀመጥ፣ ልብስም እንደዚሁ ለተራቆቱ ይሁን። በኦሪትም ጌታ እንዲህ ይላል፣ የመስዋዕቴ ስብ ለማግስቴ አይደር፣ ለሌላ ቀን የሚያስተርፈውን ነፍሴ አትወደውም ይላል። ስለዚህ እናንተ ዘንድ የተረፈ ነገር እንዳይገኝ እንፈራለን። ለሚያመሰግኑ ስጡት፣ ከማይበላሽበት ቦታ ይከማችላችኋል። ልባችሁም እዚያ በረከት ልትወርሱ ከተጠራችሁበት ከቅድስት የሰማያት ቦታ ይሰቀላል። ልብ የሚማርኩ አትክልቶች አትስሩ፣ በዚህ ምክንያት ቋሚዎች ይወድቃሉ። የአትክልት ቦታዎች የሚያበዙ እነዚያ ርስት የሆናቸውና ልባቸው ይማረክባቸዋል፣ መስቀል ለመሸከም ደካሞች ይሆናሉ። ለነጻነታችሁ እንቅፋት አትፍጠሩ። ከአንድ ሀገር ሲያባረሯችሁ ወደ ሌላ ሀገር በቀላሉ ልትሸሹ ወፎችን በመምሰሉ ጊዜ ነቅታችሁ ኑሩ። እውነት እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤል ከተሞች አያልቁም ባለው በጌታ ቃል ተስፋ በበረከት ጊዜ ታርፋላችሁ። ሰንበታትንና በዓላትን በቅዱስ ሲኖዶስ ውስጥ እንደተጻፈው እያከበራችሁ የመንግሥተ ሰማያት በር የሆኑ ቅዱሳን ሐዋርያት የነገሩንን የቤተ ክርስቲያን የብሉይና የአዲስ ቅዱሳት መጻሕፍትን ምስከራ ለመጠበቅ የተዘጋጃችሁ ሁኑ።
ስጋችሁንም በበሽታ ልማድ ምክንያት አትብጡ። ከክርስቶስ ደም ምስጢር ጋር ተካፋይ ሆናችሁ ሳለ ደማችሁን አታፍሱ። አሕዛብ መፈወሻዎች ከሚሏቸው ከእጽዋት ሆነ ከሌላ ነገር አትፈልጉ። ለመቅመስም፣ ለመቀባትም፣ ለማሽተትም ወይም ለምንም ቢሆን አትፈልጉ። እግዚአብሔር የመዳኛዬ አምላክ ነው ተብሎ እንደተጻፈው የእኛም ፈውሳችን እርሱ መድኃኒታችን ነው። ምክንያቱም መቅሰፍት ከቁጣው፣ ድህነት ከፈቃዱ የሚወጡ ናቸው። የጌታን ተግሣጽ በምስጋና ለመቀበል በሁሉም ዘንድ የተዘጋጃችሁ ሁኑ። ምክንያቱም ለራሱ የሚኖር የለም። ብንኖር ለእግዚአብሔር ነው፣ ብንሞትም ለእግዚአብሔር ነው። ለራሳችን አይደለንም። ፈውሶችና ምልክቶች የሚሏቸውን ከሕግ መጻሕፍት ያልሆኑ ቃላት እየጠሩ በመድገም ጥንቆላ በመፈለግ የሚጨነቁ ሁሉ ነፍሳቸውን ለግዝት ሰይፍ ያስረክባሉ። እንደ ቀድሞ መምህሮቻቸው የእሳት ጎርፍ ይጠብቃቸዋል። እናንተ ግን የወንጌሉን አምላካዊ ወተት ሁልጊዜ እየጠባችሁ በአንድ ልጁ የትምህርት አዳራሽ ኑሩ። ለመዳን ትጎለምሱበታላችሁ፣ ከቅዱሳን ጋርም ወንድማማቾች ትሆናላችሁ። ቅዱሱ ሐዋርያ እንዳለው ከእውነተኛ የተድላ በዓላቸው ዘንድ ለመድረስ በደስታ ተፋጠኑ። ቅዱሳን በሚገቡበት ቦታ እረፍት አለና። ሰይጣንንና ወጥመዶቹን ሁሉ እንድታሸንፉ ድል የሚሰጥንን ብርታት የታጠቃችሁ ሁኑ ብሎ መከራቸው። በእንደዚህ ያለ ትምህርት ሁልጊዜ ያበረታቸው ነበረ። በማኅበራቸው መጽሐፍ ውስጥ ተሰርቶ እንዳለው ስለ ማንኛውም ሥራ ሁሉ ምንም ሳይቀር ሕግ አወጣላቸው። ማታም ጠዋትም ይጎበኛቸዋል፣ ለኑሯቸውም ትርጉም ይሰጠዋል። ከብቃት ለመድረስ እንዲጎለምሱ ዕውቀት ይጨምርላቸዋል። የመጽሐፍትን ምስከራም ያነብላቸዋል። መስቀሉን ለመሸከም አቅም እንዲያገኙበት ምስጢር ያለበትን ይተረጉምላቸዋል። በላዩ ባደረው በክርስቶስ ሙቀት እስኪያሞቃቸው ድረስ ሁልጊዜ ይተጋል። ርግብ እንቁላሎቿ ሕያው እስኪሆኑና በእነሱ ላይ ስጋዊ መልኳ እስኪቀረጽባቸውና ዝገት ከእነርሱ እንደምታስወግድ ታቅፋ እንደምትታሞቃቸው አድገውም ፈለጓን እስኪከተሉ ድረስ ከተሰራላቸው ምግብ ለመስጠት እንድትተጋ ይህ ቅዱስ አባታችንም የመንፈስ እናት ሆኖ በትምህርቱ ስብከት የተማረኩትን እንቁላሎች ሰበሰበና በመንፈሳዊ መርከብ ማለትም በቅድስት ስርዓት ፈጣሪያቸውን በማወቅ የሥላሴነታቸውን ህላዌ በመረዳት የቅድስት ሃይማኖትን አጽፍ አጎናጸፋቸው።
አሳፈራቸው።
የመንፈስ ምግብ የሆነውን የሕይወት ሰጪ ትእዛዞቹን መገባቸው። የልቦቻቸውን መስኮቶች የጠላት ከሆኑ ሐሳቦች እንዲጠብቁና ለፈጠራቸው ማደሪያ እንዲሆኑ በሁል ጊዜ እምነት ነፍሳቸውን እንዲያጸዱ መንፈሳዊ እጥበት እንዲያደርጉ የማስተዋል ትጋትንም አስረዳቸው። እነርሱም ይህንን ተቀብለው መጀመሪያ ያለ እናት የትም ወድቀው ባገኛቸው ጊዜ የተዋሃዳቸው የኃጢአት ዝገት በአባታቸው መንፈሳዊ ሙቀት ጠፍቶ ሞቃቶች ሆኑ። ከዚያ በኋላ ሕይወት ያለባቸው ሆኑ። የስጋን ፍላጎትና ጠፊ ምኞቱን ጥለው በነፍሳቸው መልክ ተንቀሳቀሱ። የአባታቸውን ሩጫ በሁሉ አቅጣጫ ይከተሉ ዘንድ ልባቸው በጉጉት ተሰቀለ። ታሪኩ ይቀጥላል።